بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። إن شاء الله አላህ سبحانه وتعالى ፍቃዱ ከሆነ በዚህ ፕሮግራማችን የምናየው የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ወይም ሲራ ይሆናል። ይሄ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራቸው ወይም ደግሞ ሀያታቸው ምን ይመስል እንደነበረ ማወቅ ለየአንዳንዱ ሙስሊም ሐቂቃ ግዴታ ነው ማለት ይቻላል። ዋጅብ ነው። ለምንድን ነው ዋጅብ የሚሆነው? አንድ ሰው የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ታሪካቸውን ወይም ደግሞ ሲራቸውን ካላወቀ እስልምና ያውቃል ብሎ ማለት ይከብዳል። ስለዚህ የእሳቸውን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማወቅ ምን ያህል አስፈላጊ እንደሆነና እንዲሁም ደግሞ ከሚያስገኛቸው ትሩፋቶች ወይም ደግሞ ፈዋኢዶች ውስጥ የተወሰኑትን እናያለን። በቀጥታ ዝም ብለን ወደ ኪታቡ ከመግባታችን በፊት ማለት ነው። ምን ይላል? إن دراسة السيرة النبوية العطرة تعد غذاء للقلوب። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማወቅ፣ የእሳቸውን ሲራ ማወቅ ይላል ለልብ እንደ ቀለብ ይቆጠራል ወይም ደግሞ እንደ ምግቡ ይቆጠራል። ወበህጀቱን ሊንፉስ ለነፍስ ደግሞ ፍስሐዋ፣ ነፍስ የሰው ልጅ ነፍሱ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ታሪካቸውን መማር ማወቁ ፍስሐው ነው፣ ደስታ የተሞላበት የሆነ ህይወት እንዲኖር ያደርገዋል። ወሰዓደቱን ወለዘቱን ወቁረቱ ዐይኒን እንዲሁም ደግሞ የደስታው ምንጭ ነው፣ የአይኑ ማረፊያ ነው የእሳቸው ህይወታቸውን መማር ወይም ደግሞ የእሳቸውን ታሪካቸውን ማወቅ። በል ኢነሃ ጁዝኡን ሚን ዲኒላሂ ሱብሓነሁ ወተዓላ። እንደውም የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሲራ ታሪካቸውን ማወቅ ወይም ደግሞ መማር ከዲናችን ከእስልምናችን ውስጥ የተወሰነው አካሉ ወይም ደግሞ ክፍሉ ነው ይላል። ወዒባደቱን ዩተቀረቡ ቢሃ ኢለላሂ ሱብሓነሁ ወተዓላ እንዲሁም ደግሞ ወደ አላህ አንድ ባሪያ የሚቃረብበት የሆነ የአምልኮ ዘርፍ ነው ወይም ደግሞ አምልኮ ነው። ሊአነ ሐያተ ነቢይና አልከሪም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወታቸው ብሎ ማለት ከተወለዱበት ጊዜ አንስቶ እስከ ዕለተ ህልፈታቸው ድረስ ያለው ታሪካቸው ሰለዋቱላሂ ወሰላሙ ዐለይሂ ሐያቱ በዝልን ወዐጣኢን ወሰብርን ወሙሳበረትን ወጅድን ወእጅቲሃድን ወደእብን ፊ ተሕቂቅ አልዑቡዲየቲ ሊላሂ ተባረከ ወተዓላ። የእሳቸው ህይወት ታሪክን ብንመለከት አለ ምንድነው ሐያቱ በዝልን ሐያታቸው በአጠቃላይ የዕለት ተዕለት ህይወታቸውን ብንመለከተው በዝል ያደረጉበት በጣም ብዙ ነገር ዋጋ የተከፈለበት ነው። ወአጣ በስጦታ የተሞላ ነበረ፣ በቸርነት ማለት ነው፣ በደግነት፣ ወሰብሪን በመታገስና እንዲሁም ደግሞ በትዕግስት ላይ፣ ወሙሳበረቲን ትዕግስት ለሚያስፈልጋቸው ነገሮች በአጠቃላይ ትላልቅ የሆነ ዋጋ የተከፈለበት ነበር ይላል። ወጅድን ወእጅቲሃድ በጣም ትግል የተሞላበት ነበረ፣ በአላህ Subhanahu Wa Ta'ala ዲን ላይ ትልቅ የሆነ ዋጋ የተከፈለበት። ወዳእቡን ፊ ተሕቂቅ አልዑቡዲየቲ ሊላሂ ተባረከ ወተዓላ እንዲሁም ደግሞ ለአላህ የሚገባውን አምልኮት ለማሟላትና ለማቅረብ እንደ ልምድ ተደርጎ የተወሰደ ነበር ሐያታቸው ማለት ነው። ወዳዕወቲ ኢላ ዲኒሂ ዐዘ ወጀል እንዲሁም ደግሞ ወደ አላህ Subhanahu Wa Ta'ala ዲን ወደ እስልምና የሚጣሩበት የነበረ ሜዳ ነበር የእሳቸው ህይወት ይላል። ወፊ ዲራሰቲ ሲረቲ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ትምህርት ፈዋኢዱን ዐዚመቱን ጅደን በጣም ብዙ የሆነ ትሩፋትና በጣም ብዙ የሆነ ጠቀሜታ እናገኛለን። ወመናፊዓ ሙተዓዲዳ በጣም ብዙ ቁጥር ስፍር የሌለው የሆነ ጥቅምና እንዲሁም ደግሞ ትሩፋት እናገኛለን ይላል። ወሚንሃ ከነዚህ ትሩፋቶች ውስጥ ወይም ደግሞ አንድ ሰው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ህይወታቸውን ማወቁ፣ የእሳቸውን ታሪክ መገንዘቡ፣ የእሳቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም በእስልምና ላይ የነበራቸው ቦታ ማወቁ ከሚያስገኛቸው ጥቅሞች ውስጥ አንደኛ أن النبي صلى الله عليه وسلم أسوة للعالمين وقدوة لهم ለዓለም እንደ ተምሳሌት ተደርጎ ነው የተላኩት። አላህ Subhanahu Wa Ta'ala ተምሳሌት አድርጎ ነው የላካቸው እሳቸውን። ወፊል ዐቂደቲ ወልኢባደቲ ወልአኽላቅ አላህ Subhanahu Wa Ta'ala እሳቸውን ተምሳሌት ሲያደርግ በመሰረታዊ የእምነት ጉዳዮች ላይ፣ በአምልኮት ዘርፎች ላይ፣ በስነ ምግባር እና እንዲሁም ደግሞ በተለያዩ ግብረ ገብነቶችም ላይ እሳቸው ምንድናቸው? ተምሳሌት ወይም ደግሞ ሞዴል ናቸው። ከማ ቃለ አላሁ Subhanahu Wa Ta'ala አላህ ይህን አስመልክቶ ምን ይለናል? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ አላህ ወልየውመል አኺረ ወዘከረ አላህ ከሲራ። አላህ በተከበረው ቁርአኑ ምን ይለናል? ለቀድ ካነ ለኩም አይ አላህ ለእናንተ አለላችሁ አለ፣ ፊ ረሱሊላሂ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ላይ ኡስወቱን ሐሰነቱን መልካም የሆነ ተምሳሌት ወይም ደግሞ መልካም የሆነ ፈለግ አለላችሁ አለ አላህ። ሊመን ካነ የርጁ ላህ ወልየውመል አኺራ። ይሄ የሆነው ለማን ነው አለ አላህ? አኺራን ለሚፈልግ ሰው፣ ነገ ከዚህ ዱንያ ወደ አኺራ በሚሸጋገርበት ጊዜ ከአላህ ገናኛለሁ ብሎ ለሚያስብና እንዲሁም ደግሞ አላህን በጣም በብዙ ለሚያወሳ፣ ወዘከረ አላህ ከሲራን፣ በጣም ብዙ አላህን ለሚያወሳ ሰው በአላህ መልእክተኛ ህይወት ታሪክ ላይ ምን አለ አለ አላህ Subhanahu Wa Ta'ala? ተምሳሌት አለ። ወተሕቂቁ هذا الانتساء به وسلوك هديه صلى الله عليه وسلم متوقف على معرفة سيرته وهديه الكريم عليه الصلاة والسلام። እነዚህ ነገሮች በሳቸው አላህ Subhanahu Wa Ta'ala ለእናንተ ኡስዋ አለላችሁ ካለ፣ ለእናንተ ፈለግ አለላችሁ ካለ፣ የእሳቸውን ፈለግ ልንከተል የምንችለው ወይም ደግሞ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የህይወታችን ሞዴል አድርገን ልንይዝ የምንችለው መቼ ነው? የእሳቸውን የዕለት ተዕለት ህይወታቸውንና ታሪካቸውን ስንማር ነው። ስለዚህ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ታሪክ ትምህርት ወይም ደግሞ ከእሳቸው ሲራ የምንረዳው የምናውቀው ምንድነው ማለት ነው? ለኛ የሆነ ሞዴል መውሰድ ነው ማለት ነው። ይህን ሞዴላቸውን ለማግኘት የእሳቸውን ፈለግ ለመከተል የእሳቸውን ሲራ ማወቅ ግድ ይላል። الأمر الثاني ሁለተኛው ደግሞ የእሳቸውን ሲራ ከመማር የሚገኘው ጠቀሜታ أن سيرة النبي صلى الله عليه وسلم وهديه القويم يعد ميزانا توزن في ضوئه الأعمال። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ አለ የአንድ ሰው ስራው የሚሰራው በ24 ሰዓት ውስጥ አላህ Subhanahu Wa Ta'ala በሱ ላይ የደነገጋቸው ዒባዳዎች፣ በሱ ላይ አንድ ሰው አንድ ሙስሊም እንዲሰራቸው የታዘዙ ነገሮች አላህ ዘንዳ ተቀባይነት አላቸው ወይስ የላቸውም ለማለት፣ ይሄ ስራ ትክክል ነው ወይስ አይደለም ተብሎ ለመለካት የእሳቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማወቅ ሚዛን ነዋል። በእሳቸው ህይወት ታሪክ ተመዝኖ ነው፣ በእሳቸው ፈለግ ተመዝኖ ነው የአንድ ሰው ስራው የሚያልፈው ወይም የሚወድቀው። فما كان منها موافقا لهديه وسلوكه عليه الصلاة والسلام فهو المقبول። የአንድ ሰው ስራ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወታቸው ላይ በነበረው ኢባዳቸው ተመዝኖ ከእሳቸው ጋር ሙዋፈቃ ካደረገና ከገጠመ ይሄ ነገር አላህ ዘንዳ ተቀባይነት ያለው ዒባዳ ነው የሚሆነው አለ። ወማ ካነ ሚንሃ የአንድ ሰው የአምልኮት ዘርፉ ወይም ደግሞ ዒባዳው ለይሰ ሙዋፊቀን ሊሀዲሂ ዐለይሂ ሰላቱ ወሰላም የእሳቸውን የህይወት ታሪክ የማይገጥም ከሆነ፣ እሳቸው ከነበሩበት ጋር የማይሄድ ከሆነ አለ ወሊሱሉኪሂ ፈሁወ አልመርዱዱ፣ ወደ ራሱ ወደ ሰውየው ይመለስበታል። ስለዚህ አንድ ሰው የሰራው ስራ አላህ ዘንዳ ተቀባይነት መኖሩና አለመኖሩ ለማወቅ ከፈለገ ስራው ወዴት ይወስደዋል? ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውሎ ይመልሰዋል ማለት ነው። ወደ እሳቸው የአምልኮት ዘርፍ፣ ወደ እሳቸው ዒባዳ፣ ወደ እሳቸው አስተምሮ ያመጣውና የሱ ተግባር የሱ ዒባዳ እሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ካስተማሩትና ካዘዙበት ነገር ጋር ከገጠመ ይሄ ነገር አላህ ዘንዳ ተቀባይነት ያለው ምንዳ የሚያስገኝ አላህን Subhanahu Wa Ta'ala የሚያስደስት ስለሆነ ሰውየው በዒባዳው ይቀጥላል። ነገር ግን የሚሰራው ዒባዳ ነው ብሎ አላህ ዘንዳ እቃረብበታለሁ ብሎ ምንዳ አገኝበታለሁ ብሎ የሚሰራው ነገር ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ጋር ከእሳቸው ውሎ ጋር የማይሄድ ከሆነ ይሄ ሰውዬ ምን መሆን አለበት? ሊመለስ ይገባዋል። وفي هذا المعنى يقول سفيان بن عيينة رحمه الله تعالى፣ سفيان بن عيينة የተባሉ ትልቅ ዓሊም ምን ይላሉ? فيما رواه الخطيب البغدادي في مقدمة كتابه العظيم الجامع لأخلاق الراوي وآداب السامع። ኢማም ኸጢብ አልበግዳዲ የተባሉ ዓሊም الجامع لأخلاق الراوي ሐዲስ የሚያወሩ ሰዎች ባህሪያቸው ምን መምሰል አለበትና ወአዳብ አሳሚዕ ሐዲስን የሚሰሙ ሰዎች ደግሞ ስርዓታቸው ምን መሆን አለበት የሚል ኪታብ አላቸው። እዚያ ላይ ምን ይላሉ? ሱፊያን ሰውሪ ከተባሉ ትልቅ የታቢዒ ኢማም አንስተው የተናገሩት አነ ረሱላላህ ሰለላሁ ዐለይሂ ወሰለም ሁወ አልሚዛን፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ሚዛን ናቸው አለ። አልአክበር ትልቁ ሚዛን እሳቸው ናቸው። فعليه تعرض الأشياء على خلقه وسيرته وهديه። ማንኛውም ሰው በህይወቱ ላይ ያለው ጉዳይ በአጠቃላይ በኢባዳው ላይ ከአላህ ጋር ባለው ግንኙነት ላይ ያለው ነገር ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባህሪያቸው፣ ስነ ምግባራቸውና ዒባዳቸው ይመጣል አለ። ልክ ሚዛን ላይ ቁጭ አድርገን እንደምንለካው ሁሉ። ከዚያስ ፈማ ዋፈቀሃ ፈሁወ አልሐቅ፣ የእሳቸውን ስነ ምግባር፣ የእሳቸውን አምልኮት፣ የእሳቸውን አስተምሮ የገጠመ ነገር የተስማማ ከሆነ እሱ ሐቅ ነው አለ። ወማ ኻለፈሃ ፈሁወ አልባጢል፣ የእሳቸውን የተቃረነ ከሆነ ግን ይሄ ባጢል ነው አለ። ስለዚህ ምን ይሆናል ማለት ነው? ይሄ መተው ይገባዋል፣ አይሰራበትም ማለት ነው። አንድ ሰው ስራው አላህ ዘንዳ ተቀባይነት እንዲኖረውና ያለው መሆኑና አለመሆኑን ለማወቅ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሲራ መማር ግድ ይለዋል አለ።
الأمر الثالث ሶስተኛው የእሳቸው ሲራ መማር ከሚያስገኘው ጥቅም في دراسة سيرة النبي الكريم عليه الصلاة والسلام عونا على فهم كتاب الله عز وجل። ሌላው ደግሞ አንድ ሰው ቁርአንን መረዳት የፈለገ ሰው አለ፣ የአላህን ቃል ቁርአን እንዲገባው የፈለገ ሰው የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማወቅ ግድ ይለዋል። لماذا؟ لأن حياته عليه الصلاة والسلام የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወታቸው በአጠቃላይ كلها تطبيق للقرآن وعمل به። አጠቃላይ የእሳቸው ህይወትን ብንመለከት ቁርአን በተግባር የተፈጸመበት ሀያት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀያታቸውን አላህ ከወፈቀን የምናየው ማለት ወደፊት ምንድን ነበር የዕለት ተዕለት ህይወታቸው ምን ይመስል ነበር ብለን ስናይ ምንድነው አለ፣ ቁርአን በተግባር የተፈጸመበት ሀያት ነው አለ። ولما سئلت أم المؤمنين عائشة رضي الله عنها፣ ዓኢሻ ባለቤታቸው በተጠየቀች ጊዜ عن خلقه عليه الصلاة والسلام ስለ ባህሪያቸው ስትጠየቅ ምን አለች? قالت كان خلقه القرآن። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪያቸው ስነ ምግባራቸው ቁርአን ነበረ አለች። ቁርአንን የሚያውቅ ሰው ነቢዩ ሙሐመድን ያውቃቸዋል እንደማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ቁርአን በተግባር የተተገበረበት ተምሳሌት ነበሩ ነው። كان خلقه ماذا؟ القرآن። وقد قال الله تبارك وتعالى وإنك لعلى خلق عظيم። አላህ Subhanahu Wa Ta'ala እሳቸውን ሲገልጻቸው ምን አለ? አንተ እኮ በላቀ የሆነ ስነ ምግባር ላይ ነው ያለኸው አላቸው። والمراد بالخلق هنا እዚህ ጋር يعني كان خلقه القرآن ሲባል የተፈለገበት ምንድነው? የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪያቸው ቁርአን ነበር ሲባል የተፈለገው ምንድነው? አዲን ዲናቸው ማለት ነው። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲናቸው ወይም ደግሞ እሳቸው ይዘውት የመጡት ዲን፣ እሳቸው በዚህ ምድር ላይ በነበሩበት ዘመን ላይ ሲያከናውኑት የነበረው ነገር ምንድነው ከተባለ ቁርአን ነው። እያንዳንዱ እርምጃቸው፣ እያንዳንዱ እንቅስቃሴያቸው በቀንም ይሁን በማታ ክፍለ ጊዜ ላይ የነበራቸው አጠቃላይ እንቅስቃሴያቸው ምንድን ነበር? ቁርአን፣ በቁርአን የተመዘነ ነበር ማለት أي على دين كامل وتام። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምናን በንግግር ብቻ ሳይሆን በተግባር ሙሉ በሙሉ ተግብረው ለኛ አሳይተው እንሄዱ ለሰሃባዎች ማለት ነው። ሰሃባዎች ደግሞ ወደኛ አስተላልፈውታል። فهو عليه الصلاة والسلام ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብሎ ማለት قد قام أتم قيام بأوامر القرآن فعلا لها፣ ቁርአን ባዘዘው ነገር ሙሉ በሙሉ ተግባር ላይ አውለው ታይተዋል። ونواهي القرآن اجتنابا وتركا፣ ቁርአን ደግሞ አትስሩት ብሎ የከለከለውን ነገር በአጠቃላይ ተከልክለውታል እሳቸው ማለት ነው። وآداب القرآن የቁርአንን ስርዓት ደግሞ والأخلاق የቁርአንን ስነ ምግባር التي ذكرت فيه በቁርአን ውስጥ የተጠቀሱ መልካም ስነ ምግባሮች፣ መልካም ባህሪያቶች በአጠቃላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አድርገውባቸዋል? عملا وتطبيقا ሰርተው በግልጽ አሳይተውናል ማለት ነው። فحياته عليه الصلاة والسلام የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ታሪክ وسيرته عمل تام وتطبيق كامل لكتاب الله تبارك وتعالى። عمل تام ሙሉ የሆነ ተግባር ነበረ። وتطبيق كامل ሙሉ የሆነ ተግባር ነበር لكتاب الله تبارك وتعالى አላህ ላወረደው ለቁርአን ሙሉ ተግባር ነበር ማለት ነው። ኢዘን እኛ ቁርአን ዛሬ የምንቀራው ቁርአን 30 ጁዝ ቁርአን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወታቸው የነበረና እሳቸው ተግብረውት የሄዱት ነገር ነው ማለት ነው። فمن خلال دراسة السيرة የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ታሪክ ስንማር يكون في ذلك عون للمسلم على فهم كتاب الله عز وجل። ስለዚህ አንድ ሰው ቁርአን በሚቀራበት የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሲራ በሚማርበት ጊዜ ቁርአንን ለመረዳት የአላህን ቃል ለመገንዘብ ይረዳዋል ወይ ደግሞ ቁልፍ ነው ማለት ነው። وعندما تطالع كتب التفسير የተፍሲር ኪታቦችን በምታነብበት ጊዜ ولا سيما أسباب النزول በተለይ ደግሞ አንድ የቁርአን ሱራ ወይም ምዕራፍ አላህ በምን ምክንያት ያንን ሱራ እንዳወረደው በምታነብበት ጊዜ تجد الارتباط بين نزول آيات القرآن الكريم والسيرة ووقائعها። አንድ ሰው የቁርአን አላህ ያወረደው የቁርአን አንቀጽ ወይም ደግሞ አንድ ምዕራፍ በሚያይበት ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውሏቸውና እንዲሁም ደግሞ እሳቸው የተከሰተባቸውን ነገሮች በተለያዩ ጉዳዮች ላይ ሊሆን ይችላል፣ ሁለቱ ተገናኝተው ያገኛል። مما يتبين به الحاجة لدراسة سيرة النبي عليه الصلاة والسلام። ከዚህም በመነሳት ደግሞ አንድ ሰው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ታሪክ መማር ምን ያህል እንደሚያስፈልገው ያውቃል። لماذا ከተባለ في فقه كتاب الله عز وجل ቁርአንን ለመረዳት ከምንም በፊት መጀመሪያ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ መማርና ማወቅ በጣም አስፈላጊ ነው ይላል።
الأمر الرابع አራተኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ወይም ደግሞ ሲራቸው መማር ከሚያስገኝልን ጥቅም أن في دراسة سيرته عليه الصلاة والسلام የእሳቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማወቅ ወይም ደግሞ መማር ምን አለው? تعميقا لمحبته የእሳቸው ውዴታ ዘልቆ ውስጡ እንዲገባ ያደርግልናል። አንድ ሰው የእሳቸው የህይወት ታሪክ በሚያውቅበት ጊዜ የእሳቸው ሙሐባ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ማን እንደሆኑ ሲያውቅ ታሪካቸው በትክክል በሚገነዘብበት ጊዜ ውዴታው ሙሐባው በደም ስሩ ውስጥ ጠልቆ እንዲገባ ያደርግለታል። ወቀድ ቃለ ዐለይሂ ሰላቱ ወሰላም ምን አሉ ራሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም አሉ ከእናንተ ውስጥ አንዳችሁ አያምንም ሐታ አኩነ አሐበ ኢለይሂ እሱ ዘንዳ የተወደድኩኝ እስከ መሆን ድረስ ሚን ዋሊዲሂ ከአባቱ የበለጠ ማለት ነው፣ ወይም ከእናቱም ጭምር፣ ወወለዲሂ ከልጁም የበለጠ፣ ወናሲ አጅማዒን ከአጠቃላይ ከሰው ዘር በሙሉ እሱ ዘንዳ የበለጠ ተወዳጅ እስካልሆንኩኝ ድረስ ኢማኑ አልሞላም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وجاء في صحيح البخاري أن عمر بن الخطاب ምን አለ? قال ይላል አለ قلت አልኳቸው አለ ዑመር ነው የሚለው يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ አልኳቸው አለ ለአንተ አሐቡ ኢለየ አንተ እኮ የአላህ መልእክተኛ ሆይ እኔ ዘንድ በጣም የተወደድክ ነህ አልኳቸው አለ ሚን ኩል ሸይ ከሁሉ ነገር ኢላ ሚን ነፍሲ ከነፍሴ ሲቀር ከነፍሴ በላይ አልወድህም ግን ከሁሉ ነገር በላይ እወድሃለሁ አልኳቸው አለ ዑመር ብን አልኸጣብ ረዲየላሁ ዐንሁ። فقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉት? ላ ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነችው ጌታ እምላለሁ አሉት። አይደለም አሉት። እስከ መቼ ድረስ? ሐታ አኩነ አሐበ ኢለይከ ሚን ነፍሲክ አንተ ዘንድ እኔ ከነፍስህ በላይ የተወደድኩኝ እስከ መሆን ድረስ ትክክል አይደለም አሉት። ኢማንህ አልሞላም ያ ዑመር አሉት። ይሄ ልክ አይደለም አሉት። فقال له عمر ዑመር رضي الله عنه ምን አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም فإنه الآن والله لأنت أحب إلي من نفسي አላቸው። በአላህ የሆነብኝ አሁን እርሶ እኔ ዘንድ ወላሂ ከነፍሴ በላይ የተወደዱ ነው አላቸው። ከነፍሴ በላይ خلاص ከሁሉ ነገር በላይ ወዶት ነበር። አሁን ግን ከነፍሴ በላይ ራሱ ወድጆታለሁ አላቸው ነብዩ መሐመድ። ፉገራ አይደለም ይሄ የዑመር ንግግር ማለት ሐቂቃ ነው። ለምን ምን ያህል ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ያውቋቸው እንደነበረ ለመግለጽ ነው ማለት ነው። ነብዩ መሐመድን ከራስ በላይ መውደድ ኢማን ነው። አንድ ሰው ከራሱ በላይ የሚወደው ነገር የለውም። ሰው ከማንም በላይ ራሱን ይወዳል። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከራስህ በላይ መውደድ ኢማን ነው ማለት። ይሄንን ልታገኝ የምትችለው መቼ ነው? የእሳቸውን ህይወት ታሪክ ስታውቅ። ማን ናቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስታውቃቸው ከራስህ በላይ ትወዳቸዋለህ። فتعميق هذه المحبة وتمكينها وتقويتها في القلب አንድ ሰው በልቡ ውስጥ የእሳቸውን ውዴታ በዚህ መልኩ ማስረጹ في القلب يحتاج من العبد إلى دراسة سيرة النبي صلى الله عليه وسلم የእሳቸውን ህይወት ታሪክ ማወቅ ግድ ይለዋል። አለዛ በምንም ተአምር እሳቸውን እንኳን ከራሱ በላይ አይደለም ከልጁ ከቤተሰቡ በላይ ሳይሆን እንደው የተገባውን ያህል እንኳን ሊወዳቸው አይችልም። ግን ሲያውቃቸው ታሪካቸውን ሲያውቅና የእሳቸውን ማንነት ሲረዳ ያኔ ከራሱ በላይ ይወዳቸዋል። ከራሱ በላይ ወደዳቸው ማለት ደግሞ ይህ ሰውዬ ኢማኑ ሙሉ ሆነለት ማለት ነው። معرفته أي معرفة العبد بأخباره العطرة وحياته المباركة صلوات الله وسلامه عليه። ይሄ የእሳቸው ከሽቶ በላይ የሚሸት የሆነውን የእሳቸውን የህይወት ታሪክ ማወቅ ለአንድ ሰው ሙሐባቸው ቀልብ ውስጥ እንዲሰርጽ ያደርግለታል። ليزداد حبا للنبي الكريم عليه الصلاة والسلام ካለው ባለው ሙሐባ ላይ ሙሐባው የበለጠ እንዲሆን ታሪካቸውን መማር ግድ ይለዋል። وقد كان في حياته عليه الصلاة والسلام يأتي إليه الرجل ነብዩ መሐመድ صلى الله عليه وسلم በህይወት እያሉ አንድ ሰው እሳቸው ዘንድ ይመጣል። وليس على وجه الأرض أبغض إليه منه ከእሳቸው የበለጠ በምድር ላይ የሚጠላው የሌለ ሆኖ እሳቸው ዘንድ ይመጣል። እሳቸው ዘንድ ማለት ያኒ ሲመጣ ከእሳቸው በላይ የሚጠላው ሰው የለም። ከነብዩ በላይ የሚጠላው ሰው በዚህ ምድር ላይ አይኖርም። فما أن يراه ويرى سيرته وهديه وسلوكه إلا ويتحول من ساعته وليس على وجه الأرض أحب إليه منه። ይመጣል ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ወይ ሊገላቸው ወይ የሆነ ነገር ለማድረግ ልክ ይመጣና እሳቸውን ሲያይ፣ እንቅስቃሴያቸውን ሲያይ፣ ስነ ምግባራቸውን ሲያይ፣ ባህሪያቸውን ሲያይ በዚያችው ቅጽበት በዚህ ምድር ላይ እንደሳቸው አይነት የሚወደድ ሰው የሌለ ይሆናል ልብ ውስጥ። ላኢላሃ ኢለላህ። በጣም የሚጠላቸው ሆኖ ይመጣል። ነገር ግን ወዲያውኑ ከመቀስፈት ልክ ሲያያቸው ተግባራቸውን፣ እንቅስቃሴያቸውን ሲያይ፣ አዳባቸውን በሚያይበት ሰዓት እሳቸውን ነው እንደ ጠላሁት ይልና ምን ይሆናል? ልቡ በእሳቸው ሙሐባ ተሞልቶ በምድር ላይ እንደሳቸው አይነት ሰው እሱ ዘንዳ የተወደደ የሌለ መሆኑን ያምናል ማለት ነው። كما قال ثمامة بن آثال سيد أهل اليمامة حين أسلم። ثمامة بن አሳል የተባለ ሰው ካፊር ነበረ። መጣ እሳቸው ጋር። ከዛ በፊት እሳቸው ጋር ከመምጣቱ በፊት እንደሳቸው አይነት የሚጠላው ሰው የለም በምድር ላይ ማለት ነው። እንደ ነብዩ የሚጠላው ሰው የለም። ሰለመ። ምን አላቸው? መጀመሪያ መጥቶ يا محمد والله ما كان على وجه الأرض أبغض إلي من وجهك አላቸው። በምድር ላይ እንዳንተ ፊት የተጠላ ፊት አልነበረም እኔ ጋር አላቸው። እንዳንተ ምጠላው ሰው አልነበረም። فقد أصبح وجهك ነገር ግን አሁን ያንተ ፊት እኔ ዘንድ ሆኗል አላቸው። أحب الوجوه كلها إلي በምድር ላይ ካሉ ፊቶች ሁሉ ያንተ ፊት እኔ ዘንድ የተወደደ ሆኗል አላቸው። يا رسول الله صلى الله عليه وسلم فهي سيرته العامرة ይሄ የእሳቸው የህይወት ታሪክ ያኒ ያማረ የሆነ የህይወት ታሪክ ነው ይሄንን ነገር ያመጣው ማለት ነው። بماذا በምን? بالرحمة በእዝነት የተሞላ ነበረ ህይወታቸው፣ والرفق በልስላሴ የተሞላ ነበር፣ وطيب المعاملة በጣም ያኒ ልክ የሌለው የሆነ ከሰዎች ጋር ያላቸው ግብረ ገብነት ማለት ነው። ከአንድ ሰው ጋር በሚገናኙበት ጊዜ ያኒ ይሄ ነው የማይባል የሆነ ግንኙነት ነበራቸው። በጣም ልስላሴ የተሞላበት وحسن الأدب والخلق ስነ ምግባራቸው በጣም ያማረ ነበረ። ይሄን አስመልክቶ አላህ ምን አላቸው ለነብዩ መሐመድ ሰለላሁ فبما رحمة من الله ከአላህ በሆነ እዝነት لنت لهم ለእነርሱ ለስላሳ ሆነህላቸዋል አላቸው። ولو كنت ብትሆን ኖሮ فظا غليظ القلب ልበ ደንዳና ደረቅ ብትሆን ኖሮ አላቸው لانفضوا من حولك ካጠገብህ በሸሹ ነበር በሄዱ ነበር አላቸው። አንድ ሰው ባልተከተለህ ነበር አላቸው። ነገር ግን የሁሉ ሰው አንድ የአረቢያ ምድር አይደለም፣ የመካ ህብረተሰብ አይደለም፣ የመዲና ህብረተሰብ አይደለም፣ ቢያንስ ከዓለም የተወሰነው ክፍል የእሳቸው ተከታይ ሆነ በጣም በአጭር ጊዜ ውስጥ። በምንድነው ከተባለ በመልካም ስነ ምግባራቸው ማለት ነው። በነበራቸው አደባቸው፣ በነበራቸው ስነ ምግባራቸው፣ ባህሪያቸው ነው ይሄ ነገር የሆነው። وإذا أكرم الله سبحانه وتعالى عبده بمحبة نبيه صلى الله عليه وسلم አንድ ሰው በእሳቸው ውዴታ ካላቀው አላህ አንድን ባሪያው እሳቸው በመውደድ ካላቀው እሳቸውን እንዲወድ ካደረገው የእሳቸው ሙሐባ በልቡ ውስጥ እንዲገባ ካደረገው ሙሐበተን ሳዲቀተን እውነተኛ የሆነ ሙሐባ ሳቀቱ هذه المحبة ይሄ የእሳቸው ውዴታ ይወስደዋል ኢላ ኩል ፈዲለትን ወደ ትልቅ የሆነ ደረጃ ያደርሰዋል። وكانت عونا له على تحقيق الاتباع لهذا الرسول الكريم عليه الصلاة والسلام ይሄ ውዴታው ደግሞ እሳቸውን ለመከተል ያበቃዋል። እሳቸውን ፋናቸውን እንዲከተል ያደርገዋል ማለት ነው። ኮቴ በኮቴ እየፈለገ የእሳቸውን ስነ ምግባር፣ የእሳቸውን ተግባር፣ የእሳቸው አዳብ ይላበሳል ማለት ነው። ለዚህ ይረዳዋል። ومنهج القويم ትክክለኛ የሆነው አካሄዳቸው እንዲከተል ያደርገዋል። كما كانت حال الصحابة رضوان الله عنهم ومن تبعهم بإحسان የሰሃባዎችና የታቢዒኖች ባህሪ እንደነበረው ሁሉ። ምክንያቱም ሰሃባዎች ከእሳቸው ጋር ነበር ውለዋቸው፣ ከእሳቸው ጋር ነው የሚውሉት የሚያመሹት፣ እንቅስቃሴያቸውን ያያሉ፣ እያንዳንድ ባህሪያቸውን ይከታተላሉ፣ ኢባዳቸውን ያያሉ። ልክ የእሳቸውን ስነ ምግባር ተላብሰው ነበር። الأمر الخامس አንድ ሰው አምስተኛው ነጥብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ በመማር የሚያገኘው ጥቅም ማለት ነው። من فوائد دراسة سيرة نبينا عليه الصلاة والسلام أنها باب من أبواب زيادة الإيمان وتقويته። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማወቅ ኢማን ከሚጨምርበት መንገድ አንዱ ነው። ኢማን እንዲጨምር ከሚያደርገው ነገር አንዱ የእሳቸው የህይወት ታሪክ ማወቅ፣ የእሳቸውን ህይወት መማር ማለት ነው። وقد قال الله تبارك وتعالى أم لم يعرفوا رسولهم فهم له منكرون። መልእክተኛቸውን አያውቁትም ነበር እንዴ? እንዴት እነርሱ የእሱ ጠሊዎች እንዴት ሆኑ? እንዴት እሱን የሚጠሉ ሊሆኑ ቻሉ ነው። ቢያውቁት ኖሮ ምንድነው አይጠሉትም ነበረ። طيب فمعرفة الرسول صلى الله عليه وسلم ومعرفة هديه وآدابه وأخلاقه موجبة لمن حصلت له هذه المعرفة للإيمان إذا كان لم يؤمن። አንድ ሰው ካላመነ ራሱ ከሃዲ ሆኖ በኩፍር ላይ ያለ የእሳቸውን ባህሪ፣ የእሳቸውን ስነ ምግባር፣ የእሳቸውን አዳብ ካወቀ ወደ እስልምና እንዲገባ ይረዳዋል። وموجبة لزيادة الإيمان فهي في حق المؤمن ሙእሚን ለሆነ ሰው ደግሞ ላመነ ሰው ደግሞ ኢማኑ እንዲጨምርለት ያደርገዋል።
وكم من أقوام دخلوا في دين الله سبحانه وتعالى من خلال وقوفهم على سيرة النبي الكريم وآدابه الكاملة وأخلاقه الفاضلة ومعاملته العظيمة صلوات الله وسلامه وبركاته عليه። በጣም ብዙ ሰዎች የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪካቸው እንዲሁም ደግሞ ስነ ምግባራቸው፣ አዳባቸው፣ ከሰዎች ጋር ያላቸው ግንኙነት በጣም ልቅና የተሞላበት የሆነ ስብዕናቸውን አይተው ወደ እስልምና ገብተዋል። روى الإمام أحمد عن أنس أن رجلا سأل النبي صلى الله عليه وسلم። አነስ ባወራው ሐዲስ ላይ አንድ ሰው መጣና ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ገና አልሰለመም፣ ቸግሮኛል ስጠኝ አላቸው። لا إله إلا الله። يعني لم يسلم፣ ሙስሊም አይደለም፣ ከሰሃባዎች ውስጥ አንዱ አይደለም። فأعطاه غنما بين جبلين፣ በሁለት ተራራዎች መካከል ሲታገዱ የነበሩ ማለት ነው። እረኛ ሲያግዳቸው የነበሩ ገነም ማለት ፍየሎችና በጎችን ያው ይዘህ ሂድና ሀጃን ተወጣበታለህ። لا إله إلا الله። فأتى قومه فقال፣ ቀጥ ብሎ እነዚህን በግና ፍየሎች እየነዳ ሄደና ምን አለ ለጎሳዎቹ ለህብረተሰቦቹ? يا قوم አለ፣ እናንተ ሰዎች ሆይ አላቸው፣ أسلموا አላቸው፣ ስለሙ አላቸው፣ እናንተ ስለሙ። لماذا؟ فإن محمدا፣ ሙሐመድ ብሎ ማለት አላቸው፣ يعطي عطاء ይሰጣል መስጠትን عطاء رجل لا يخاف الفاقة፣ ድህነት የማይፈራ አይነት ሰው አሰጣጥ ነው የሚሰጠው አላቸው። እንደውም እንኳን እሳቸው ድህነት ሊፈሩ ከሰው ላይ በአንድ ጊዜ ምን ያደርጋሉ? ድህነትን ያስወግዳሉ ማለት ነው። ስለዚህ እናንተ ምን ትፈልጋላችሁ? እዚህ ዝም ብላችሁ እንትን ከምትሉ ስለሙ፣ የሙሐመድ ተከታይ ሁኑ። لا إله إلا الله። وإن كان الرجل ليجيء إليه፣ አንድ ሰው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይመጣል። በሚመጣበት ጊዜ ما يريد إلا الدنيا፣ ሲመጣ ዱንያ እንጂ ሌላ ሀም የለው። ግማሹ ቅድም ሊገላቸው ይመጣል፣ ግማሹ የሆነ ነገር አደጋ ለማድረስ ይመጣል፣ ግማሹ ደግሞ እንደው እስኪ ይሄ መሐመድ እንደው ሄጄ የሆነ ሀጃዬን በወጣልኝ ብሎ ዱንያ ብቻ ፈልጎ ይመጣል። إلا الدنيا فما يمسي፣ ይህ ሰው ዱንያ ብቻ ፈልጎ እሳቸው ዘንድ የመጣው ሰው አያመሽም حتى يكون دينه أحب إليه፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን እስልምና እሱ ዘንዳ የተወደደ እስኪሆን ድረስ من الدنيا بما فيها፣ ዱንያና ዱንያ ከያዘችው ነገር በአጠቃላይ የእሳቸው ዲን እሱ ዘንዳ የበለጠ እስኪሆን ድረስ። إذن የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ መማር ሰውየውን ኢማ ኢማኑ እንዲጨምር ያደርግለታል፣ ወይማ ሐታ ኩፍር ውስጥ ቢኖር ራሱ እስልምና አላህ እንዲወፍቀው ይረዳዋል ማለት ነው። الأمر السادس፣ ስድስተኛው መሰረታዊ ነጥብ ወይም ደግሞ ከምናገኛቸው ጥቅሞች ውስጥ أن في دراسة السيرة፣ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ህይወት ታሪክ በማወቅ عونا لفهم الدين كله፣ ዲንን ሙሉ በሙሉ ለመረዳት ትልቅ የሆነ እርዳታ እናገኛለን። عقيدة وعبادة وخلقا፣ በስነ ምግባርም ይሁን በአምልኮት ዘርፍም ይሁን በመሰረታዊ የእምነትም ጉዳይ ይሁን። لأن حياته፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐያታቸው حياة عمل لهذا الدين፣ ይሄ እስልምና ሙሉ በሙሉ የታየበት ህይወት ስለሆነ ማለት ነው። እሳቸው እስልምና ሙሉ በሙሉ በተግባር አውለው ያሳዩበት ሜዳ ስለሆነ قياما به ودعوة إليه፣ በሱ ላይ يعني እስልምናን በተግባር በማዋል ወደ እስልምና በመጠራት وتضحية ለእስልምና የሚያስፈልገውን ዋጋ በመክፈል وجدا واجتهادا وجهادا لنصرة هذه العقيدة التي هي رأس الأمر وأساس دين الله تبارك وتعالى፣ ለዚህ ለመሰረታዊ እምነት ለዚህ አላህ ስብሓነሁ ወተዓላ ብቻ እንዲመለክ ዋጋ የተከፈለበት የሆነ ዲን ነው። ومضى على ذلك سنوات عديدة من حياته፣ በጣም ብዙ ጊዜ በዚህ አሳልፈዋል። لا يدعو إلا للعقيدة والتوحيد كما أمره الله سبحانه وتعالى፣ አላህ ብቻ በብቸኝነት እንዲመለክና መሰረታዊ የሆነ እምነት ሙስሊሞች እንዲኖራቸው በማስተማር ላይ ብቻ በጣም ብዙ ጊዜያቸውን አሳልፈዋል። ثم بعد ذلك جاءت الفرائض والأوامر شيئا فشيئا። ከዚህ በኋላ በተለይ መካ ላይ 10 ዓመት ወደ 13 ዓመት አካባቢ የሚሆነው መሰረታዊ የእምነት ጉዳዮችን ብቻ ሲያስተምሩና አላህ ብቻ በብቸኝነት እንዲመለክ ሲያስተምሩ ነው የቆዩት። ከዚያ በኋላ ቀስ በቀስ የተለያዩ ፈርድ የሆኑ ነገሮች ጾም፣ ሰላት፣ ዘካ፣ የተለያዩ እንደነዚህ አይነት ሐጅ የመሳሰሉ በእስልምና ውስጥ ያሉ ድንጋጌዎች ቀስ በቀስ መጡ ማለት ነው። ففي دراسة السيرة دراسة للعقيدة ودراسة لمراحل التشريع። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ታሪክ በምትማርበት ጊዜ አላህ Subhanahu Wa Ta'ala ለሙስሊሞች ይህንን ሸሪዓ እንዴት ሙሉ እንዳደረገው ከየት ጀምሮ የት ድረስ እንደሄደ ትማራለህ ማለት ነው። ودراسة لنزول الفرائض والعبادات፣ እንዲሁም ደግሞ ፈርድ የሆኑ ነገሮች እንዴት መቼ እንደወረዱ ትማራለህ። والعبادات የአምልኮ ዘርፎችን ትማራለህ። ومعرفة كذلك ለማወቅ ይጠቅማል። بالتطبيق العملي يعني ተግባራዊ የሆነ እንቅስቃሴ ውስጥ እንድትገባ لدين الله تبارك وتعالى عقيدة وعبادة وخلقا አንተም ልክ የነብዩ መሐመድ صلى الله عليه وسلم አይነት ባህሪ ተላብሰህ አላህ የፈለገው አይነት ባሪያ እንድትሆን ያደርግሃል አሉ። የነብዩ መሐመድን صلى الله عليه وسلم ህይወት ታሪክ መማር ለዚህ ይረዳናል። الأمر السابع ሰባተኛው የነብዩ መሐመድ صلى الله عليه وسلم የህይወት ታሪክ መማር ከሚያስገኝልን ጥቅም أن السيرة فيها تعليم للنهج الصحيح في الدعوة። አንድ ሰው በዳዕዋ ውስጥ يعني ወደ አላህ ዲን ለመጣራት የሚፈልግ ሰው በምን መልኩ ሰዎችን መጥራት እንዳለበት፣ እንዴት መጣራት እንዳለበት፣ ወዴት መጣራት እንዳለበት፣ በምን መልኩ እስልምና ለሰዎች ማስተላለፍ እንዳለበት ያውቃል ማለት ነው። والدعاة إلى الله سبحانه وتعالى حقا هم أهل درايته بهديه ونهجه وسيرته። ወደ አላህ የሚጣሩ ሰዎች የነብዩ መሐመድን صلى الله عليه وسلم ህይወት ታሪካቸው፣ ስነ ምግባራቸው፣ አዳባቸው እያንዳንዱ ነገር ከማንም በላይ እነርሱ ሊያውቁትና ተግባራዊ ሊያደርጉት ይገባል። ስለዚህ ለዚህ የሚረዳው ደግሞ የእሳቸውን ህይወት ታሪክ ማወቅ ነው። وقد قال الله تعالى አላህ ይህን አስመልክቶ ምን አለ? قل هذه سبيلي ብለህ በላቸው ይህ የኔ ዲን የኔ መንገድ أدعو إلى الله ወደ አላህ መጣራት ነው። على بصيرة በእውቀት ላይ ሆኜ أنا ومن اتبعني እኔም ሆንኩ የኔ ተከታዮች አሉ። فالدعوة إلى الله جل وعلا ወደ አላህ መጣራት على بصيرة በእውቀት ላይ ሆኖ لا بد فيها من معرفة هديه ونهجه صلوات الله وسلامه عليه። ወደ አላህ በመጣራት ሂደት ላይ የግድ የነብዩ መሐመድን صلى الله عليه وسلم በዳዕዋ ላይ የነበራቸውን ሁኔታቸውን ማወቅ ግድ ይለናል። ይህን ካላወቅን ዳዕዋችን ውጤታማ አይሆንም ማለት ነው። في الدعوة إلى الله عز وجل والسيرة النبوية የነብዩ መሐመድ صلى الله عليه وسلم የህይወት ታሪክ مشتملة አጠቃሎ የያዘ ነው። على بيان هديه عليه الصلاة والسلام የእሳቸው የነበሩበት ሁኔታን ግልጽ የሚያደርግና አጠቃሎ የያዘ في الدعوة من حيث بما بدأ በምን ጉዳይ ላይ እንደጀመሩ عليه الصلاة والسلام ومن حيث طريقته ዳዕዋ በሚያደርጉበት ጊዜ ይከተሉት የነበረው አካሄድ وأسلوبه እንዴት ነው ሰዎችን ወደ እስልምና የሚጣሩት፣ ከምንድን ነው የሚጀምሩት፣ ወዴትስ ነው የሚጠሯቸው? في الدعوة إلى الله عز وجل ومن حيث أخلاقه ስነ ምግባራቸው ምን ይመስል ነበር፣ وآدابه ስርዓታቸውስ ምን ይመስል ነበር፣ وتعاملاته እንዲሁም ደግሞ ከሰዎች ጋር ያላቸውስ አግባብ እንዴት ነበር፣ ولين جانبه እንዴት ነበር يعني ለሰዎች ልስላሴያቸው ነብዩ መሐመድ صلى الله عليه وسلم ሰዎችን ሲጠሩ፣ ورفقه እንዴት ነበረ የሚያዝኑላቸው ለሰዎች إلى غير ذلك من الأمور التي هي مقومات للدعوة إلى الله تبارك وتعالى። ይሄና የመሳሰሉ አንድ ሰው ሰዎችን ወደ አላህ መጣራት በሚፈልግበት ጊዜ የሚያስፈልጉት የሆኑ ሙሉ ነገሮችን ሊያገኝ ይረዳዋል። الأمر الثامن ስምንተኛው የነብዩ መሐመድ صلى الله عليه وسلم የህይወት ታሪክ መማር ከሚያስጨብጠን ወይም ደግሞ ከሚያስገኝልን ጥቅም أن سيرة النبي صلى الله عليه وسلم የነብዩ መሐመድ صلى الله عليه وسلم የህይወት ታሪክ نفسها آية من آيات نبوته ከነብይነታቸው ምልክቶች ውስጥ አንዱ ነው። የአላህ መልእክተኛ አላህ የላካቸው ለመሆኑ يعني ከሚታወቅበት ሙዕጂዛ ውስጥ አንዱ ህይወታቸው የህይወት ታሪካቸው ነው። وعلم من أعلام صدق ما جاء به عليه الصلاة والسلام እንዲሁም ደግሞ ራሳቸው እሳቸው ይዘውት የመጡት ዲን ሐቅ ለመሆኑ ከሚያመላክቱ ነገሮች አንዱ የህይወት ታሪካቸው ነው። فمن طرق معرفة صدق الرسول صلى الله عليه وسلم እሳቸው የመጡበት መንገድ ሐቅ መሆኑ ከሚታወቅበት መንገድ አንዱ وصدق ما جاء به ይዘውት የመጡት ዲን ሐቅ መሆኑ ከሚታወቅበት መንገድ معرفة سيرته የህይወት ታሪካቸውን ማወቅ ነው። እሳቸውን ስታውቅ ይዘውት የመጡት ነገር ሐቅ መሆኑን ታውቃለህ። وإلى ماذا يدعو ወዴት ነበር የተጣሩት? وكيف كان معاملته للناس እንዴት ነበር ከሰዎች ጋር የነበራቸው ግንኙነት? وما هو هديه ፈለጋቸው ምን ይመስል ነበር? وما هي أخلاقه ባህሪያቸውስ ስነ ምግባራቸው፣ تأملاته ግንዛቤያቸውስ ምን ይመስል ነበር? ومن يطالع السيرة የነቢዩ መሐመድን صلى الله عليه وسلم የህይወት ታሪክ የሚያነብ ሰው ወይ ደግሞ የሚማር ሰው يجد ያገኛል حياة عطرة በጣም የሚያምር የሆነና እንደ ሽቶ የሚሸት የሆነ ህይወት ያገኛል። الأمر التاسع ዘጠነኛው መሰረታዊ ነጥብ أن دراسة سيرة النبي صلى الله عليه وسلم የነቢዩ መሐመድ صلى الله عليه وسلم የህይወት ታሪክ መማር باب عظيم مبارك من أبواب السعادة ትልቅ የሆነ የሰው ልጅ በሁለቱም ሀገር በዱንያም ሆነ በአኼራ ላይ ደስታ የሚጎናጸፍበት የሆነ በር ነው ይላል። አንድ ሰው በህይወቱ ላይ ደስታ እንዲያገኝ ከፈለገ እንዲሁም ደግሞ በሁለቱም ሀገር በዱንያም ሆነ በአኺራ ላይ ደስተኛ እንዲሆን ከፈለገ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ህይወት ታሪክ ማወቅ ግድ ይለዋል። በል ኢነ ሰዓደተ እንደውም ደስታ የሚባለው ነገር ሙተወቂፈቱን አላ ማዕሪፈቲ ሀዲይ ነብይ ሰለላሁ ዐለይሂ ወሰለም የእሳቸውን ሁኔታ የእሳቸውን ታሪካቸው የእሳቸው ህይወታቸው በማወቅ ላይ የቆመ ነው። ይህንን አንድ ሰው ካላወቀ ደስታ ያገኛል ብሎ ማለት ዘበት ነው እንደማለት ነው። ፈላ ሰዓደተ ደስታ የሚባለው ነገር ሊገኝ አይችልም ኢላ ቢሱሉኪ ነህጅሂ ወሉዙሚ ሀዲሂ ሰለላሁ ዐለይሂ ወሰለም ሰለዋቱላሂ ወሰላሙሁ ዐለይሂ ወበረካቱሁ። እንደውም ደስታ የሚባለው ነገር አንድ ሰው ሊያገኘው አይችልም ኢላ ቢሱሉኪ ነህጅሂ የእሳቸውን ፈለግ ተከትሎ ካልሄደ በስተቀር ማለት ነው። ወሉዙሚ ሀዲሂ እንዲሁም ደግሞ ስሜታቸው የነበሩበትን እያንዳንዱን ነገር ፋናቸውን ተከትሎ ካልሄደ በስተቀር አንድ ሰው እውነተኛ ደስታ ሊያገኝ አይችልም ይላል። አልአምሩ አልዓሺር አስረኛው ነጥብ ወይም ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነበሩበት ህይወት ታሪካቸው ማወቅ ከሚያስገኝልን ጠቀሜታ አነ ሸማኢለሁ ወሲረተሁ አልዓጢራ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለንተናዊ የሆነ ህይወታቸው በመዓዛ የተሞላ የሆነው ታሪካቸው ሰለላሁ ዐለይሂ ወሰለም ቱአዱ ሚንሃጀ ሐያቲን ሊኩል ሙስሊም ለየአንዳንዱ ሰው የህይወቱ ሞዴል ወይም ደግሞ ማኑዋል ተደርጎ ይወሰዳል ይላል። የርጁ ሊነፍሲሂ አልኸይረ ለራሱ መልካም ነገር ለሚፈልግ ማንኛውም ሙስሊም የህይወቱ ፋና ነው ወይም ደግሞ የህይወቱ ካታሎግ ነው፣ እንደዛ ነው የሚወሰደው ይላል። ወሪፍዓተ ወልሐያተ አልከሪማ የላቀ የሆነ የተከበረ ህይወት መኖር የሚፈልግ ሰው ፊ ዱንያ ወልአኺረቲ በአኺራም ላይ በዱንያም ላይ ትልቅ ደረጃ አግኝቶ የተከበረ ሰው ሆኖ ልቅና አግኝቶ መኖር የፈለገ ሰው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም መንገድ መከተል ግድ ይለዋል። ለመከተል ደግሞ የእሳቸውን ሀዲያቸውን ወይም ደግሞ ሲራቸውን ማወቅ ግድ ይለዋል። እነዚህ በአጭሩ የተጠቀሱ 10 ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ማወቅ ለአንድ ሙስሊም ሊያስገኝለት ከሚችሉ ትሩፋቶች ወይም ጠቀሜታዎች ውስጥ ናቸው። ኢንሻአላህ በቀጥታ ወደ ኪታባችን እንሄዳለን። ነሰቡ ሸሪፍ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዘር ግንዳቸው ማለት ነው። ሁወ አክረሙ ኸልቂላሂ ሰለላሁ ዐለይሂ ወሰለም አይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ካላካቸው ፍጡራኖች በአጠቃላይ የመጀመሪያው ናቸው። ወአፍደሉ ሩሱሊሂ እንዲሁም ደግሞ ከአላህ መልእክተኛ አድርጎ ከላካቸው መልእክተኞች ሁሉ በላጩ እሳቸው ናቸው። ወኻተሙ አንቢያኢሂ የነብያቶች መደምደሚያ አላህ የላካቸው ነብያቶች ሁሉ መደምደሚያቸው እሳቸው ናቸው። ማን? ሙሐመዱ ኢብኑ አብዱላህ ኢብኑ አብዱል ሙጠሊብ ኢብኒ ሃሺም ኢብኒ አብዲ መናፍ ኢብኒ ቁሰይ ኢብኒ ኪላብ ኢብኒ ሙረተ ኢብኒ ከዕብ ኢብኒ ሉአይ ኢብኒ ጋሊብ ኢብኒ ፊህር ኢብኒ ማሊክ ኢብኒ ነዲር ኢብኒ ኪናነተ ኢብኒ ኹዘይመተ ኢብኒ ሙድሪከተ ኢብኒ ኢልያሰ ኢብኒ ሙደሪ ኢብኒ ኒዛር ኢብኒ ማዓዲ ኢብኒ አድናን። ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ወይም ሰንሰለቱ ማለት ነው። አያታቸው ቅድመ አያታቸውን እያልን እየቆጠርን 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 ስንሄድ ማን ጋር እንደርሳለን? አድናን የሚባለው ቅድመ አያታቸው ጋር እንደርሳለን። ወአድናኑ አድናን ማለት ሚን ዙርየቲ እስማኤል ኢብን ኢብራሂም፣ አድናን የኢብራሂም ልጅ የነበሩት የእስማኤል የዘር ሐረግ ጋር ይገናኛሉ። አድናን ማለት ነው። አለይሂም ሰላም በሁለቱም ላይ የአላህ ሰላም ይሁን። ቢልኢትፋቅ ማለት ዑለማዎች በአንድ ድምጽ የተስማሙበት ወይም ያጸደቁት ነው ይሄ ማለት ነው። አድናን የእስማኤል የዘር ሐረግ ውስጥ እንደሚካተቱ። ወላኪን ነገር ግን አለ ለም ዩዕረፍ አይታወቅም ቢደብጥ በትክክል አደደ ወላ አስማአ መን በይነሁ ወበይነ እስማኤል ዓለይሂ ሰላቱ ወሰላም አድናንና በእስማኤል መካከል ያሉት ሌሎች ልጆች ማለት ነው። ቅድም እንደቆጠርነው እየቆጠረን ስንሄድ ያሉት ልጆች ቁጥራቸው ስንት ናቸው፣ ስማቸው እነማን ናቸው የሚለው ነገር በትክክል አይታወቅም። ወይም ደግሞ ዑለማዎች በትክክል ከዚህ በኋላ አላስቀመጡም። እስከ አድናን ድረስ አስቀምጠዋል። አድናን ደግሞ የእስማኤል የዘር ሐረግ ጋር እንደሚገናኙ እስማኤል የኢብራሂም ልጅ ናቸው። ይሄ የታወቀ ነው። ወአማ ኡሙሁ ሰለላሁ ዐለይሂ ወሰለም እናታቸውስ ፈሂየ አሚነቱ ኢብነቱ ወህብን የወህብ ልጅ ነች። ኢብኒ አብዲ መናፍ ኢብኒ ዙህረተ ኢብኒ ኪላብ። የአሚና የእናታቸው የዘር ሐረግ የቱ ጋር ይሄዳል? ኪላብ ጋር ይደርሳል ማለት ነው። ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ውስጥ በስድስተኛ አካባቢ ያየነው የቁሰይ አባት ኪላብ ነው ብለናል። ወኪላብ ኪላብ የሚባለው ሰው هو እሱ الجد الخامس للنبي صلى الله عليه وسلم አምስተኛው አያታቸው ነው። ከአብደላ በኋላ ማለት ነው። ከአብዱል ሙጠሊብ ጀምረ ስትሄድ አምስተኛው አያታቸው ይሆናል። من جهة أبيه በአባታቸው በኩል ማለት ነው፣ በአብደላ በኩል። فأبوه وأمه አይ የነቢዩ ሙሐመድ صلى الله عليه وسلم አባታቸውና እናታቸው من أصل واحد ከአንድ ግንድ ነው ሁለቱም ማለት ነው የወጡት። يجتمعان في كلاب የአባታቸው የዘር ሐረግና የእናታቸው የዘር ሐረግ ኪላብ የሚባለው ጋር ይገናኛሉ። واسمه ሐኪም ኪላብ የተባለው ሰው ስሙ ሐኪም ይባላል። وقيل ዑርዋ ዑርዋም ነው ተብሎ ተወርቷል። لكنه ነገር ግን ይሄ ኪላብ የሚባለው ወይም ሐኪም ወይም ዑርዋ كان كثير الصيد بالكلاب فعرف بها በጣም ብዙ ጊዜ በውሻ ያድን ነበር። ለአደን ይሄድና ለማደን የሚጠቀምበት ውሻ ስለነበረው ስሙ ምን ተብሎ ታወቀ? ኪላብ ተብሎ ታወቀ። በዛው ይሄ ለቀብ ይባላል። እንደዚህ አንድ ሰው የሚታወቅበት ከስሙ ውጪ የታወቀበት ነገር ለቀብ ይባላል። በልጁ ስም ሲጠራ ኩንያ ይባላል። وقبيلته أي قبيلة النبي صلى الله عليه وسلم هي قبيلة قريش المشهود لها بالشرف ቁረይሽ ይባላል። ورفعة الشأن يعني እነዚህ ቁረይሾች በጣም የታወቁ ነበሩ። በአረብ ጎሳ ውስጥ ትልቅ ቦታ ነበራቸው። والمجد ማለት والمجد الأصيل ተያይዞ የመጣ ልቅና ነበራቸው ማለት ነው ቁረይሾች። وقداسة المكان بين سائر العرب ከሌሎች አረቦች በተለየ መልኩ ለቁረይሾች ለየት ያለ ቦታ ነበራቸው። وهو لقب فهر ابن مالك ቁረይሽ የሚለው አሁንም ለቀብ ነው። ልክ ቅድም ኪላብ ለቀብ ነው እንዳልን ሁሉ አሁንም ቁረይሽ ማለት ለቀብ ነው። የማን ስም ነው ከተባለ ፊህር ኢብን ማሊክ ነዲር ኢብን ኪናና የሚለው አው ብሎ ነው እዚህ ጋር ያስቀመጠው ሼኹ። ነገር ግን ፊህር ኢብን ማሊክ የሱ ለቀብ ነው ቁረይሽ የሚለው ማለት ነው። ስለዚህ አሁን ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ስንመለስ እላይ የምናገኘው ፊህር ኢብን ማሊክ ማለት ከኪላብ በኋላ ሙራ አለ፣ ከሙራ በኋላ ከዕብ አለ፣ ከከዕብ በኋላ ሉአይ አለ፣ ከሉአይ በኋላ ጋሊብ፣ ከጋሊብ በኋላ ፊህር አለ ማለት ነው። ፊህር ኢብን ማሊክ የሱ ስሙ ወይም ደግሞ የታወቀበት ስሙ ፊህር ኢብን ማሊክ ነው። ግን ቅድም እንዳልነው ለምሳሌ ኪላብ ተብሎ ታውቋል እንዳልነው ሐኪም ወይም ዑርዋ፣ ፊህር ኢብን ማሊክም ለቀቡ ምንድን ነበረ? ቁረይሽ ነበር ማለት ነው። ቁረይሽ ቅጥያ ስሙ ማለት ነው። ፊህር ኢብን ማሊክ ከሚለው ይበልጥ ቁረይሽ በሚለው ታወቀ። እላይ ሙሐመድ ኢብኑ አብዱላህ ኢብን አብዱል ሙጠሊብ ኢብን ሃሽም ኢብን አብዲ መናፍ። ይሄ አብዱ መናፍ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሶስተኛ አያታቸው ነው። አብዱ መናፍ ወደኋላ ስንሄድ ታሪኩ እንዲቀለል አብዱ መናፍ አራት ልጆች ነበሩት። አብዱ መናፍ አራት ልጆች። አብዱ መናፍ ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሶስተኛ ምናቸው ነው? አያታቸው ማለት ነው። አንደኛ አያታቸው አብዱል ሙጣሊብ አንደኛ አያታቸው ማለት ነው። ሁለተኛ አያታቸው ማን ነው? ሃሽም። ሶስተኛ አያታቸው ማን ነው? አብዲ መናፍ። طيب አብዱ መናፍ አራት ልጆች ነበሩት። አንደኛ ሃሽም፣ ሁለተኛ ሙጣሊብ፣ ሁለተኛ ማን? ሙጣሊብ፣ ሶስተኛ አብዱ ሸምስ፣ አራተኛ ነውፈል። ከዚህ ውስጥ ከአብዱ መናፍ ልጆች ውስጥ አሁን እኛ የምናውቀው ማንን ነው? ሃሽምን ነው የምናውቀው። አላህ ይውደድ። እኛ የምናውቀው ማንን ነው? ሃሽም። طيب ሃሽም ሁለት ልጆች አሉት። አንደኛ አብዱል ሙጣሊብ፣ ሁለተኛ አሰድ ይባላል። አብዱል ሙጣሊብ ይሄ ራሱ ምንድነው? ለቀብ ነው። ዋና ስሙ ሸይበት አልሐምድ ይባላል። ቀቢላቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድነው ብለናል? ቁረይሽ። رجالات هذه القبيلة አይ የዚህ የቁረይሽ ወንዶች ማለት ነው። كانوا سادات وأشرافا في زمانهم በዘመናቸው ሁሉም ምን ነበሩ? ትልልቅ ሰዎች ነበሩ ማለት ነው። የተከበሩና ትልልቅ ሰዎች፣ ሰው የሚታዘዛቸው፣ ሰው የሚሰማቸው፣ ቦታ ያላቸው፣ በጎሳቸው ውስጥ ትልቅ ቦታ ያላቸው፣ የሚያስታርቁ፣ የሚሸመግሉ፣ የሚቀጡ፣ ምን የሚያደርጉ እነዚህ ተሰሚነት ያላቸው ሰዎች። وقد امتاز منهم قصي واسمه زيد። ቁሰይ ማለት ከላይ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ በምናይበት ጊዜ የአብዱ መናፍ አባት ነው። ቁሰይ ማለት የአብዱ መናፍ አባት ማለት ነው።
እሱ ስሙ ማን ነበረ? ዘይድ ነው አለን። እሱ ራሱ ምንድነው ማለት ነው? ለቀብ ነው። ከነርሱ ውስጥ ከዋና ዋና ሰዎች ውስጥ ይሄኛው ቁሰይ ለየት ያለ ሁኔታ ነበረዋል። بعدة ميزات በጣም ብዙ እሱን ለየት የሚያደርጉት ነገሮች ነበሩት። فهو أول من تولى الكعبة من قريش ከቁረይሽ ውስጥ የመጀመሪያው ካዕባን በባለቤትነት ያስተዳደረው እሱ ነው ማለት ነው። ባለቤት ሆኖ ካዕባን ለማስተዳደር የበቃው። فكانت إليه حجابتها وسدانتها ካዕባን ማልበስም ሆነ ማንኛውም የሚያስፈልገውን ነገር ለካዕባ ማሟላት ኺድማው ማለት ነው። ይሄ የሱ ነበረ፣ የካዕባ ባለቤት ማለት ነው። أي كان بيده مفتاح الكعبة የካዕባ ቁልፉ በሱ እጅ ነበር፣ በቁሰይ ማለት ነው። يفتحها لمن شاء ومتى شاء ለፈለገው ሰው ይከፍታል በፈለገው ጊዜ ማለት ነው። ሸረፍ ነው፣ ትልቅ ሸረፍ ነው። ካዕባ ተከፍቶልህ ገብተህ እንድትጎበኝ መጋበዝ በጣም ትልቅ ሸረፍ ነው። ይሄ ትልቅ ክብር ነው። ስለዚህ ቁሰይ ቁልፉ በእጁ ነው፣ እንዲጎበኝ ይከፍትለታል ማለት ነው። ومتى شاء وهو الذي أي ቁሰይ ማለት ነው أنزل قريشا ببطن مكة ቁረይሾች የፊህር ኢብን ማሊክ ልጆች ማለት ነው። እነሱ ቦታቸው የት ነበረ? በመካ ዙሪያ ነበሩ፣ ዳር ዳር ላይ ማለት ነው። ገጠሩ ምናምን ዳር ዳር ላይ ነበሩ የሚኖሩት። ቁሰይ ይህንን ክብር ከተጎናጸፈ በኋላ ሰበሰባቸውና በሙሉ ቁረይሾችን ወዴት አመጣቸው? ወደ መካ ውስጥ አመጣቸው። መካ ውስጥ እንዲኖሩ አደረጋቸው። ከተማዋ ውስጥ እንዲኖሩ አደረጋቸው። وأسكنهم في داخلها ማለት መካ ውስጥ እንዲኖሩ አደረጋቸው። وكانوا قبل ذلك ከዚያ በፊት ነበሩ እነዚህ ቁረይሾች في ضواحيها وأطرافها በዙሪያውና እንዲሁም ደግሞ በጫፍ አካባቢ ነበር የሚኖሩት። متفرقين بين قبائل أخرى በተለያዩ ቀቢላዎች ውስጥ ተውጠው አይታወቁም ነበር። ዳር ዳር ነበር የሚኖሩት። ነገር ግን ቁሰይ ይሄን ክብር ካገኘ በኋላ ምን አደረጋቸው? የካዕባ ባለቤት ሆነው የሚታወቁና ትልቅ ቦታ ያላቸው ሰዎች እንዲሆኑ አደረጋቸው። هو الذي أنشأ السقاية والرفادة ሲቃያና ሪፋዳ የሚባሉትን ሁለት ትላልቅ ተግባሮች የመሰረተው ማነው? ቁሰይ ነው አለ። والسقاية ሲቃያ ማለት ماء عذب من نبيذ التمر أو العسل أو الزبيب ونحوه በጣም ጣፋጭ የሆነ በጣም ምርጥ የሆነ የሚጠጣ መጠጥ ነው የሚያዘጋጀው። በጣም ጣፋጭ የሆነ ነገር ወይ ከነቢዝ ተምር የተምር ጭማቂ ተጨምቆ የተሰራ ነው፣ ወይ ደግሞ ከማር የተበጠበጠ ነው፣ ወይ ደግሞ ከዘቢብ ተበጥብጦ የሚሰራ መጠጥ ነው። ለማን ነው የሚያቀርበው? ለሁጃጆች፣ ሐጅ ለሚያደርጉ ሰዎች ማለት ነው። ከተለያየ ሀገር ለሚመጡ ሰዎች ይህን ማጠጣት፣ እንግዶችን የአላህን ቤት ሊጎበኙ የመጡ እንግዶችን በዚህ መልኩ ማክበርና መቀበል። يعده في حياض من الأديم يشربه الحجاج ምን ያደርገዋል? ይሄንን ወይ ማሩን ወይ ደግሞ ከተምር የተሰራውን ጭማቂ ወይ ከዘቢብ የተሰራውን በቆዳ ነገር እንደ ማጠራቀሚያ ነገር ትልቅ ነገር ይሰራና እንደ ገንዳ ነገር አድርጎ ይሰራዋል። ከዚያ በኋላ እዛ ላይ ይጠራቀምና ሁጃጆች እየመጡ ይጠጣሉ ማለት ነው። ከዚህ ላይ ደክሟቸው የሚመጡበት ጊዜ በጣም ትልቅ ስራ ነው። والرفادة ሪፋዳ የሚባለው ደግሞ طعام كان يصنعه لهم في الموسم في الموسم ማለት አይ ሐጅ በደረሰ ጊዜ ምግብ ይሰራል ለሁጃጆች ብሎ ነው የሚሰራው። ከዚያ በኋላ እነዚህ የመጡ ሁጃጆች ቁሰይ ጋር ይመጣሉ፣ ይጠጣሉ፣ ይበላሉ ማለት ነው። ይሄ አሁን ዛሬ ምናልባት ሐጅ ሄዳችሁ ሰዎች አይታችሁታል። ያልሄዳችሁም አላህ ይወፍቃችሁ። በጣም የሚገርም ነው ሐቂቃ። በሐጅ ጊዜ ወይ ደግሞ በረመዳን ሄዳችሁ ብታዩ ይሄ የቁረይሾች አሁንም አለ። አሁን ራሱ በጣም በሚገርም መልኩ በጣም ትልቅ ወጪ ነው የሚያወጡት። በጣም ትልቅ ወጪ ማለት ነው። ይመጣልሃል አንተ የሐጅ ሰው የምትጠጣው ነገር የምትበላው ነገር ዙሁር ላይ ይመጣልሃል፣ ምሳ ላይ፣ እራት ላይ ይመጣልሃል፣ ቁርስ ላይ ይመጣል። ዝናብ ከሆነ ምናልባት ሙዝደሊፋ ላይ ምን ያደርጋሉ? ብርድ ልብስ ይመጣልሃል። ምን የምታረግበት ዝናብ አይደለ? ድንኳን የሌላቸው በጣም ብዙ ሚሊዮን ህዝብ ስለሆነ አንጥፎ እንድተኛበት ማለት ነው። ጥላው ነው የምትሄደው አንተ ነገ ይዘው አትሄድም። ግን ምን ይደረጋል? ይመጣና ይበተናል። አንተ አንጥፈኸው ተኝተህበት ከዛ በዛው ጥለው ትሄዳለህ። ማፊሽ ካል አዲስ ከፋብሪካ የወጣ ብርድ ልብስ ይሰጠና ታነጥፈዋለህ ማለት ነው። አንጥፈው እንድተኛበት ብቻ ይሰጣል። በየተወሰነ ሜትሩ ማለት ነው። በየተወሰነ ሜትሩ ስትሄድ ለምሳሌ በእግር ነው የምትሄደው። አብዛኛው በጣም ዛህማው ጭንቅንቁ በጣም ከፍተኛ ስለሆነ ስትሄድ ምን ታገኛለህ? በተወሰነ ሜትር ላይ ስትሄድ ቀዝቃዛ የፍሪጅ ውሃ ታገኛለህ። ሜዳ ላይ እኮ ነው ሜዳ።
ሜዳ ላይ ነው፣ ቧንቧ ነገር አለ የሆነ እዛ የምትጠጣበት ማለት ነው። ልክ እንዲህ ተጭነህ ስትከፍተው ኦዶ ስታረጉ እንዲህ ጫን ብላችሁ የምትከፍቱት አይነት ልክ እንደዛ ስትከፍተው የፍሪጅ ውሃ ነው። ተቃጥለሃል። በረሃው ሌላ ነው። አንተ ይህን ስታገኝ ምን ይሰማሃል? እና እነዚህ ሰዎች ከዚያን ጊዜ ጀምሮ ምን ያደረጉት ነው? የዛኔ ይሄ ቁሰይ ነው የጀመረው የነበረው ማለት ነው። ምን ማድረግ? ሁጃጆችን በዚህ መልኩ መንከባከብ፣ ማብላት፣ ማጠጣት። ያ ነገር እየተወራረሱት መጥተው አሁን አላህ ወፍቋችሁ ይዩት። እዚህ የሚዘረዘረው ነገር ዝም ብሎ ቦታ የለውም። እዛ ስታየው ነው በጣም የምታውቀው ማለት ነው። طيب والرفادة ማለት ይሄ ምግቡ ነው ብለናል። وقد بنى قصي بيتا بشمال الكعبة ከዛ በኋላ በስተደቡብ በኩል ቤት ሰራና ቁሰይ ከካዕባ በስተደቡብ በኩል عرف بدار الندوة ዳር ነድዋ ተብሎ ይታወቅ ነበር። አሁን በታሪክ ላይ እንመጣበታለን ወደፊት። ዳር ነድዋ ማለት የማን ቁሰይ የሰራው ቤት ነው ማለት ነው። ከካዕባ በስተግራ በኩል የሰራው። وهي دار الشورى ይሄ ቤት دار شورى قريش የቁረይሾች መሰባሰቢያ ሸንጎአቸው፣ ሁሉም ትላልቅ ሰዎች የሚሰባሰቡበት ማንኛውም ጉዳይ የሚፈጸምበት ሹራ የሚደረግበት የሚመካከሩበት ውሳኔ የሚሰጥበት እርቅ የሚካሄድበት ቦታ በመሆኑ ይታወቃል። ይሄ ቦታ ومركز تحركاتهم الاجتماعية ከዛ ቦታ ነው ማንኛውም አይነት እንቅስቃሴያቸው የሚያደርጉት። فكان لا يعقد نكاح ኒካህ አይታሰርም ነበረ። ولا يتم أمر إلا في هذه الدار ማንኛውም ጉዳይ እርቅም ይሁን ኒካህም ይሁን የጦር ጉዳይ ይሁን የፍርድ ጉዳይ ይሁን ማንኛውም ነገር ከዚህ ቤት ውጪ ሌላ ቦታ አይደረግም ነበር። وكان بيده اللواء والقيادة ቁሰይ ብሎ ማለት ባንዲራ በሱ እጅ ነበረ። والقيادة መሪነትም በሱ ነበር። فلا تعقد راية حرب إلا بيده የጦር የሆነ ጦርነት ከተከሰተ ወይም ደግሞ ከሌላ ጋር እንዲዋጉ የሚያደርጋቸው ነገር ከመጣ እዛው ዳሩ ነድዋ ላይ ምን ያደርጋል? ቁሰይ ባንዲራውን ለጦሩ ለሚያሰልፈው ጦር አሚር ወይም መሪ ይሰጣል ማለት ነው። እዛ ቦታ ላይ ነበር ይሄ ነገር የሚሰራው። وكان كريما وافر العقل ቁሰይ ብሎ ማለት በጣም አቅሉ ሙሉ የሆነና በጣም ቸር የሆነ በጣም ለጋስ የሆነ ሰው ነበር። صاحب كلمة نافذة في قومه ማለት በህብረተሰቡ ውስጥ ተሰሚነት ያለው የእሱ ንግግር ማንም ተቀብሎ ተግባራዊ የሚያደርግለት የሆነ ሰው ነበር። ሰለላሁ ዐለይሂ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ።